ጤና ይስጥልን የተከበራችሁ ውድ የአንቅ ግሎባል ሚዲያ ተከታታዮች፣ የሰዓቱ ዜና አሁን ጀምረ፣ አብራችሁን ቆዩ። በመጀመሪያም በጄኔቫ የኢትዮጵያ ጽሕፈት ቤት የኢትዮጵያ ቋሚ መልእክተኛ አምባሳደር ጽጋብ ክበበው የኤርትራ ድርጊት በኢትዮጵያ ላይ ቀጥተኛ የጦርነት ስጋት የሚደቅን ነው በማለት ከሷል። የተመድ የሰብአዊ መብቶች ምክር ቤት በኤርትራ የተመድ ሰብአዊ መብቶች ተቆጣጣሪ ልዩ ራፖርት የጊዜ ቆይታን ለማራዘም ባለፈው ሳምንት መገባደጃ ላይ በተሰበሰበበት ወቅት አምባሳደር ጽጋብ የኤርትራ ወታደሮች በተቆጣጠሯቸው የትግራይ አካባቢዎች የከፋ የሰብአዊ መብቶች ጥሰቶች እየፈጸሙ ይገኛሉ ብለዋል። አምባሳደሩ ኤርትራ በኢትዮጵያ ላይ ደቅናለች ላሉት ስጋት የኤርትራ ወታደሮች የትግራይ አንዳንድ አካባቢዎችን ተቆጣጥረው እንደሚገኙ የተመድ ልዩ ራፖርተር ለምክር ቤቱ ያቀረቡትን ሪፖርት በአስረጅነት ጠቅሷል። የተመድ የጄኔቫ ቋሚ ጽሕፈት ቤት የኤርትራ ልዑክ ሀብቶም ዘራይ በበኩላቸው የኢትዮጵያ ውንጀላ ካለፉ ድርጊቶችና አቋሞች ጋር የሚቃረንና ወጥነት የሌለው መሆኑን በመጥቀስ በምክር ቤቱ ውስጥ ምላሽ ሰጥቷል። የኤርትራ ጦር የኢትዮጵያ ግዛቶች ይዟል የሚለው ትርክት ጦርነት ለመቀስቀስና ለጦርነት ሽፋን ለመፍጠር ያለመ ሴራ ነው በማለት ውድቅ አድርገውታል። ኢትዮጵያ በአሁኑ ወቅት በይፋ ዛቻዎችን መሰንዘር፣ ጦር መሳሪያ ማከማቸትና ቀጠናዊ ሰላምና ጸጥታን የሚያፈርሱ ድርጊቶችን መፈጸም ቀጥላለች ያሉት ሀብቱም ኢትዮጵያ ይህን የምታደርገው ውስጣዊ ችግሮቿን ለመሸፋፈን መሆኑ ምክር ቤቱ መረዳት አለበት ብለዋል። ዓለም ባንክ ለሀገራት ከሰጠው ዓመታዊ የገቢ ደረጃ የኢትዮጵያን ኢኮኖሚ ምድብ ያልተሰጠው በሚል ምድብ ውስጥ አካቶታል። ኢትዮጵያ የገቢ ምድብ ያላገኘችውም ባንኩ ሀገራት ከገቢያቸው አንጻር ከዝቅተኛ ገቢ ያላቸው እስከ ከፍተኛ ገቢ ያላቸው ምድብ ውስጥ በዘረዘረበት የሰሞኑ ዓመታዊ ሪፖርቱ ነው። ከኢትዮጵያ ሌላ ምድብ ያልተሰጠው በሚል ምድብ ውስጥ የተጠቀሰችው ቬንዙዌላ ብቻ ናት። ባንኩ የኢትዮጵያ ገቢ ከዝቅተኛ እስከ ከፍተኛ ባለው ምድብ ውስጥ ለምን እንዳልደለደለው በይፋ ባይገልጥም ሀገራት በዚህ ምድብ ውስጥ የማይካተቱበት ዋናው ምክንያት ባንኩ ስለ ሀገራቱ ኢኮኖሚ ወቅታዊና ትክክለኛ መረጃ ሳያገኝ ሲቀር እንደሆነም ይጠቀሳል። የቀድሞ የሰላም ሚኒስቴር ዴኤታ ታዬ ደንደአ ጠበቃ አበራ ንጉስ ታዬ በእርሳቸውና በቤተሰቦቻቸው ላይ ተፈጽሟል ላሉት የሰብአዊ መብት ጥሰት ፍርድ ቤቱ ትዕዛዝ ሳይሰጥ መቅረቱንና ጥያቄ መጠየቅ አለመቻላቸውን ለቢቢሲ አፋን ኦሮሞ በሰጡት ቃል ተናግሯል። ታዬ በእርሳቸውና በቤተሰቦቻቸው ላይ ተደጋጋሚ የሰብአዊ መብት ጥሰት እንደተፈጸመባቸው ሰኞ ዕለት ለፍርድ ቤቱ አቤቱታ አቅርበው እንደነበር ጠበቃቸው መናገራቸውን ዘገባው ጠቅሷል። ጠበቃውም ታዬ በምስክርነት የጠሯቸው ጠቅላይ ሚኒስትር አብይና ከንቲባ አዳነች አቤቤ በተደጋጋሚ ለምን ችሎት እንዳልቀረቡ ጠይቀው ምላሽ እንዳላገኙም ተናግረዋል ተብሏል። የሩሲያ ማዕከላዊ ባንክ በኢትዮጵያ ብርና በሩሲያ ሩብል መካከል ይፋዊ የምንዛሪ ተመን ሊወስን መሆኑ ተሰምቷል። ባንኩ የኢትዮጵያ ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሪ ተመን ከዛሬ ጀምሮ ይፋ እንደሚያደርግ ተገልጧል። ከኢትዮጵያ ብር በተጨማሪ የምንዛሪ ተመናቸው ከሚወሰንላቸው ገንዘቦች መካከል የናይጄሪያው ናይራ፣ የአልጄሪያው ዲናር፣ የባንግላዴሹ ታካ፣ የባህሬኑ ዲናር፣ የኩባው ፔሶ እና የኢራኑ ሪያል ይገኙበታልም ተብሏል። በአዲስ አበባ ከተማ ከ68 ሺህ በላይ ደንብ ተላላፊ እግረኞች መቀጣታቸውን የከተማዋ የትራፊክ ማኔጅመንት ባለስልጣን አስታወቀ። የባለስልጣናቱ ዋና ዲሬክተር አቶ ከበበው ሚደቅሳም በእግረኞች የመንገድ አጠቃቀም ላይ በተደረገ ቁጥጥር 68,640 ደንብ ተላላፊ እግረኞች መቀጣታቸውን ተናግረዋል። ከዚህም መካከል 30,616 የሚሆኑት በገንዘብ እንዲሁም 37,790 እግረኞች ደግሞ የአገልግሎት ስራ እንዲሰሩ መደረጋቸውን ጠቁሟል። ቅጣቱ የተላለፈውም ዜብራ ጠብቀው የማይሻገሩ፣ አደባባይ የሚያቋርጡ እንዲሁም የትራፊክ መብራት በማያከብሩ እግረኞች ላይ መሆኑም አመላክቷል። አክለውም ከ80% በላይ የትራፊክ አደጋ ተጎጂ እግረኞች መሆናቸውን ገልጸው ይህን ለመከላከል የእግረኛ መንገድ ማሻሻል ስራዎች እየተከናወኑ መሆኑን ተናግሯል። የሕዝብ ተወካዮች ምክር ቤት በ2017 ዓ.ም የስራ ዘመኑ 49 አዋጆችን ማጽደቁን አስታወቀ። የሕዝብ ተወካዮች ምክር ቤት በ2017 ዓ.ም የስራ ዘመኑ ከቀረቡለት 56 አዋጆች ውስጥ 49 አዋጆችን ማጽደቁን ገለጸ። ምክር ቤቱ የስራ ዘመኑ አፈጻጸም አስመልክቶ ባቀረበው የዕቅድ ክንውን ሪፖርት እንዳስታወቀው ካጸደቃቸው 49 አዋጆች ውስጥ 34 አዋጆች ለቋሚ ኮሚቴዎች ተመርቶ ይፋዊ የህዝብ ውይይት ተደርጎ በሁለተኛ ንባብ ጸድቀዋል ብለዋል። 15 አዋጆች ደግሞ የህዝብ ውይይት ሳይደረግባቸው ወደ ሁለተኛ ንባብ ተሻግሮ መጽደቃቸውን አመላክቷል። ለምክር ቤቱ ከቀረቡት 56 የሚሆኑ አዋጆች ውስጥ ሰባቱ አለመጽደቃቸውን የጠቆመው ምክር ቤቱም፣ በተጨማሪም ከ2016 ዓ.ም. የተሸጋገሩ ሁለት አዋጆችም በተጠናቀቀው የምክር ቤቱ የስራ ዘመን 2017 ዓ.ም. አለመጽደቃቸውን አስታውቋል። ክቡራን የአንቅ ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ሰላም።